አሁን አንተ በመንሱር ፕሬዚዳንት ልሆን ነው እያልክ ብዙ ሳክሶችን ሰምተን 12ኛ ክፍል ጨርሻለሁ ብለህ አሁን ለእንትን ይሆናል እንዴ? እሱ እኮ መሰረተ ትምህርት ነው።
ምን ሆነሽ ነው የምታለቅሽው? ምን ሆነሽ ነው? የቤት ኪራይ ደረሰብሽ? ንገሪኝ። መብራት ክፍያ ደረሰብሽ?
ከ13,000 ሴቶች በላይ እንዳገባቸው ጠይቀውኛል።
የብድር ምርቃና ነው። እንዲህ ማስለፈለፍ መጀመሪያ የሸምሱን የጫት ብድር መልስ።
ኮሎል በይ ኮሎል በይ ውይ ኮሎል በይ አካሌ።
ማን ነው? ቆይ ይሄንን 10 ብር የሰጠኝ ማን ነው? ይሄንን ብር ማን የሰጠኝ?
ሚስቱን ስሞ የሚወጣ ወንድ ሚስቱን ስሞ ከማይወጣ ወንድ በላይ እድሜው ረጅም ነው ይባላል።
አዲስ አበባ ውስጥ እምብርታችሁን ከፍታችሁ የምትምነሸነሹ ሴቶች።
የፋራ ለፍዳዳ ቀድሞት ይባንናል ዝንጀሮ ጭላዳ።
አይረሴውና የኔ ድርሰት የሆነው በዝግጅትም የተሳተፍኩበት በትወናም ያለሁበት የወንዶች ጉዳይ የተሰኘው ፊልም ነው የቀጠለው።
What's up, what's up, what's up everyone፣ እንዴት ናችሁልኝ? እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ ፋፈሽ። እኔ በጣም በጣም ደህና ነኝ። እንኳን ወደዚህ ቻናል በሰላም መጣችሁ። ለማታውቁኝ ዋይዲቶም ነኝ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ዘና ፈታ ማለት ከፈለጋችሁ ትክክለኛ ቦታ ላይ ናችሁ። እናንተን ዘና ፈታ ለማድረግ አሪፍ አሪፍ ቪዲዮችን ይዤላችሁ መጥቻለሁ። ለመሳቅ ዝግጁ ናችሁ? ፈታ ለማለት ዝግጁ ናችሁ? ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁኝ አብራችሁ መሳቅ መንከትከት ብቻ ነው። እንደተለመደው ቤተሰቦች ይህንን ቪዲዮ ሁላችሁም አንዳችሁም ሳትቀሩ like በማድረግ ጀምሩ። የተሰማችሁን ሀሳብ አስተያየት በነፃነት comment አድርጉልኝ። ይህንን ቪዲዮ ለወዳጅ ዘመዶቻችሁ share ማድረጋችሁ እንዳትረሱ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ ቤተሰብ ሁኑ። የዛሬን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
ሚስቱን ስሞ የሚወጣ ወንድ ሚስቱን ስሞ ከማይወጣ ወንድ በላይ እድሜው ረጅም ነው ይባላል።
እሺ፣ እድሜው እንዲረዝም 32 ገብተህ።
It is not just a little spark. It is a flame. A big roaring flame. I can feel it now.
88 90 ቤት ገብቷል።
ባሎች እንግዲህ ሚስቶቻችሁን በደንብ አድርጋችሁ እየሳማችሁ ውጡ፣ እድሜያችሁ እንዲረዝም። ያው ሳይንስ ነው ያለው።
ታፈሱ፣ እስኪ ፍሪጅ ውስጥ አልቤ ያስቀመጥኩትን ወተት አቀብኝ።
አልቤ ያስቀመጥኩትን።
ልሙላለትና ልሂድ። ጎሽ አመጣሽ። ይሄን ብቻ እኮ አይደለም ታፈሱ፣ ሌሎቹንም አልቤ ፍሪጅ ያስቀመጥኩትን ወተት አምጪ።
እዚህ ቤት ላም አለ ወይ?
ላም አለ ወይ ትላለች እንዴ? በዚህ አልቤ እኔ ጡቴን አልቤ እዛ አላስቀመጥኩም ፍሪጅ ውስጥ። ሌሎቹስ ወተቶች?
ሰሞኑን ማኪያቶ ማፈለው መሰለኝ።
የራሷን ወተት በማኪያቶ፣ disgusting።
ማን ነው? ቆይ ይሄንን 10 ብር የሰጠኝ ማን ነው?
ማነች? አረ ወንድ ነው ጭራሽ።
አይደል እንዴ? ምንድን ነው እንደዚህ? ልቦና ያውቃል። ናና ውሰድ፣ ያው ተናግሬያለሁ።
ኧረ ወይኔ።
ያለው መሰለኝ። ማን ነው እሱ ይሄንን የሰጠኝ? ኧረ እባክሽን ነይ ውሰጂኝ። አንቺ ነሽ መሰለኝ፣ ራስሽ ነሽ። ነይ ውሰጂኝ።
ከመልስ ጋር ድምፅንም አብረህ ሰተህ ነው እንዴ? የሆነች ጫማ ቀይራለች። እንዴት ነው ወንድ ልጅ እንደዚህ አይነት ድምፅ የሚኖረው? ከሴትም ቀጭን የሴት ድምፅ ማለት ነው።
ምንድን ነው እያያት ሄድም እንደ ምን ሆነ ነው? ምን ሆነ ነው እያያት አትሻገርም?
አንተስ እያየህ አታሽከረክርም?
ስማ፣ ይሄኔ እኮ የረባ ቦታ አይደለም የምትሄደው። ዝም ብለህ ወልከፍ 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 እያልክ ሰው ላይ ጦስ ለመሆን ነው።
የረባ ቦታውን እንኳን ለእኔ ተወው እ? ስማ፣ ሲያዩ የራስ መኪና ይመስላል። አነዳድ ምን ክላክስ አደራረግህ። አይ ድህነት፣ መጮህ ብቻ ጩኸት።
እኔ ይኸው ንብረቴን አንጡራ ሀብቴን መኪናዬን ያስያዝኩ እንበል። አንተ ምን ልታስይዝ ነው ወይስ ይሄ የምትመካበትን ዜብራ ልታስይዝ ነው?
ድህነት እኮ መጥፎ ነው። ንብረቴን ትላለህ የሳምቡሳ ዋጋ ይዘህ።
ስንት ገቡ ግን እነዚህ መኪኖች? እስቲ አሁን እላው ላይ ልክፈልበት። አንዴ ወርደሃል ከመኪናው ተመልሰህ
ከባድ roast።
የሚለኝ ግን ቆይ እኛስ እንደው እንቋቋመዋለን እንደው ሀብቱም ስላለን፣ እናንተ እግረኞች ግን ቆይ እንዴት ነው የምትኖሩት? እኔ እኮ አንዳንዴ ግርም ይለኛል ስለ እናንተ ሳስብ።
ምን ነው አንተ እንደዚህ ቅንድቤን አበጥሩልኛል? እልም ያልክ ከካም እንደሆን ካላቅም እንዴ ሜትር ታክሲ አይደል እንደምትሰራው?
እና ብሰራስ?
እና የጠየከኝን ከፍላለሁ። ና አድርሰኝ።
ግባ።
ሂድ ግባ እንደወጣ።
መጨረሻ ላይ ተስማሙ። ስራ በስራ ተስማሙ።
አይረሴውና የኔ ድርሰት የሆነው በዝግጅትም የተሳተፍኩበት በትወናም ያለሁበት የወንዶች ጉዳይ የተሰኘው ፊልም ነው የቀጠለው። እንግዲህ እሱን ፊልም ለመስራት ብዙ ዝግጅት ተጠናቆ እና አሁን እሱን ፊልም ሶስተኛውን part ለመስራት ብዙ ዝግጅት ተጠናቆ በጣም ትንሽ ነገር 10 ሚሊዮን ብር ብቻ ነው የጎደለው የቀረው።
Part 3 ሊመጣ ነው።
እሱ እንደተሟላ ወዲያው እንሰራለን ማለት።
ወንዶች ጉዳይ ቁጥር 3 እንግዲህ ሊሰራ ነው። ያው ባጀት ብቻ ነው የጎደለው፣ ሁሉ ነገር አልቋል እያለ ነው። ወንዶች ጉዳይን መቼ መቼም የማይወደው ሰው አለ ብዬ አላስብም። Part 1 part 2 በቃ ይለያል አይደል? ለእኔ የአማርኛ ፊልም ጥግ ነው። የእናንተ favorite የአማርኛ ፊልም እስከዛሬ ካያችሁት በጣም የተመቻችሁ እስኪ ምንድን ነው? እስኪ በ comment list አድርጉት።
ሰላም ናችሁ?
አዎ ሰላም ነኝ።
እስኪ ይህችን ወረቀት ያሽ።
ምንድን ነው?
እሱ ማህበራዊ ግዴታችሁን ለ6 ዓመት በአግባቡ ስላልተወጣችሁ የደረሰባችሁ የብር መቀጫ ነው።
2,352,000 ከ17 ብር።
አንቺ እሱ ቀን ነው 23/05/2017።
አይ ውሮ።
ዛሬ አይደለም።
እኔ እንጃ ነው እንዴ?
ትልቅ ሰው የለም እንዴ ቤት?
በምን በኪሎ?
በእድሜ ነው እንጂ ምን ትላለች?
አንቺ ከማን ጋር ነው የምታወሪው?
ኧረ ወይ ጉድ ይላል።
ምንድን ነው?
አቶ ብርሃኑ የሉም እንዴ?
ስራ ናቸው። ምን ነበር?
ሰፈር ውስጥ ምንም አይነት ማህበራዊ ተሳትፎ እያደረጋችሁ አይደለም። የሰፈር ጽዳት ላይ ተሳተፉ፣ ሰው ሲታመም አትጠይቁ፣ ሰው ሲሞት ለቅሶ አትደርሱ። ስለዚህ ማህበራዊ ግዴታችሁን እየተወጣችሁ ስላልሆነ እሱ የ72 ወር መቀጫችሁ ነው።
ማለት 2,350,000።
ደገመችው እሷ።
እሱ ቀን ነው።
ማነህ?
እኔማ የሰፈሩ ኮሚቴ ሊቀመንበር ነኝ።
እንዳለ family ው አንድ አይነት family።
ምረጪ ምረጪ፣ በቃ ከኔና ከሱ ምረጪ።
ዲቤክ።
ምን?
ዲቤክ።
እሱም መረጠችው።
ሁለታችንንም።
ዲቤክ።
አሃ፣ መምረጥ ይከብድሻል።
አይከብደኝም።
ድርቅና።
አሃ፣ መመለስ አትፈልግም።
አይገባህም እንዴ? ችግር አለብህ? ዲቤክ ዲቤክ አትፈልግህም። በቃ አትፈልግህም። ለመምረጥ ይከብድሻል፣ ለማመን ይከብድሃል። አትፈልግህም። በቃ ጥያቄ ራሱ አልነበረም። እናትህ ልትመርጡ ትችላለች። በቃ ማንም አይፈልግህም።
ልጇ ስልክ ንካው አባ።
ችግር የለም በቃ።
ጥያቄ ራሱ አልነበረም።
Shit.
ለምንድን ነው ግን ከኛ የተሻሉ የምንላቸው ሰዎች እንደሚያግዙን ያስመስላሉ፣ እንዳገዙን ነገር act ያደርጋሉ።
እሺ።
በራሳችን ተለውጠን ስንቆም ደግሞ እንድናመሰግናቸው ይፈልጋሉ። ኧረ
ስሚ አንቺ እዚህ ጋር እንትናለሽ እንደ ይቺ ክፍተቷ በጣም የዋ ሰዎች ምስኪን ሰዎች እኮ ምልክት ናት። እዚህ ጋር ያላችሁ አንቺ ግን ወርቀሽ የተፈጥሮ
ልጅቱ ደስ ብሏት ሳይጨርስ ወድቀሽ ነው አንቺ።
እኔ የምለው ህይወት ውጣ ውረድ ናት አላላችሁንም እንዴ?
እሺ።
እሺ ውጣው የት አለ? ሁሌ እየወረድን እኮ ነው። እሺ ግን ውጣው የት አለ? አሳዩን የምንወጣበትን መንሰላል።
ውጣው ከባድ ነው። ውረድ ብቻ ነው አይደል? እውነት ነው እኮ እንዳለ ቁልቁለት ነው።
በማያስፈልግ ሁኔታ ገንዘባችሁን አታውጡ። ማንም ሰው ይሁን ገንዘባችሁን ያለ reason አታውጡ። ቋጣሪ፣ ገብጋባ፣ ስቁንቁን ይበላችሁ። የቸገራችሁ ቀን፣ የተንገዳገዳችሁ ቀን፣ ያጣችሁ ቀን ማንም ዞሮ አያያችሁ። ሁሉም ሰው ችግር ይነግራችኋል። የደረሳችሁላቸው ሰዎች እንኳን የሚሰጧችሁ መልስ እጅግ በጣም እንጨት እንጨት የሚል ይሆንባችኋል። ያኔ ይገባችኋል። ቋጣሪ መሆን ህይወት ውስጥ ምን ያህል አስፈላጊ እንደሆነ ያኔ ትረዳላችሁ። ቋጣሪነታችሁ ለነጋችሁ ነው። እሺ፣ ወዳችኋል።
ቋጣሪ አይደለም 40 50 ጊዜ ቋጣሪ ይበሏችሁ። የምር ልጁ ትክክለኛ ምክር ነው። ሲቸግራችሁ ማንም የለም። እንደዛ ቋጣሪን አውጣ ምናምን ብሎ የሚያስወጣ ሰው ነገ ላይ የለም። ሲቸግር ምናምን የለም። እሱም የራሱን ችግር ነው የሚያወራባችሁ። So ቋጣሪ መሆን አሪፍ ነው። ቋጥሩ። ማን አሁን ላይ life ከባድ ነው። ካልቋጠርን አይሆንም።
ለእድል ማስተካከያ plastic surgery ቢኖር ኖሮ የኔ እድል በሕክምና ስህተት ይሞት።
Shit.
ምን ያክል እድለ ቢስ ብትሆኚ ነው እንደዚህ? ለነገሩ አንዳንድ ሰዎች እኮ እንደዚህ ናቸው አይደል? ምንም ነገር እድል የሚባል ነገር ከን ነው።
ኧረ ጀለሶች ከሳው እኮ በእናታችሁ ምን ላርግሳ? Sugar ተጠቀማ ታዲያ። እከካለሁ እኮ የነ ጀለስ ጎረቤት ራሱ አልቀረኝም፣ ግን ይበልጥ እየከሳው ነው የመጣሁት። ምን ነው?
ኧረ ስኳር ያለው ምግብ ተጠቀም ማለት ፈልጎ ነው።
ለማንም እንዳትናገሩ።
ታበላሽ ማን።
ዛሬ ምንም እንዳትይኝ።
አባቴ ጋር ምንድን ነው የላከው?
ጉቦ ነዋ።
ሽማግሌ ላክ አይደል እንዴ?
እና የቀበሌ ሰራተኛ ናቸው ብዬ ነዋ።
ምን?
እንዲቀበሉኝ እኮ ነው። በኋላ ሲያመላለሱሽ እድሜሽ እንዳያልፍ ብዬ እኮ ነው።
ኧረ አንተ ልጅ መቀመጫ ሳጣኸኝ እኮ።
የምን መቀመጫ? ስፖንጅ መጠቀም ጀመርሽ?
አንድ ቀን እንኳን ቁም ነገር አያወራም።
ባለፈው እኮ ስለ ሻይኒ
አባት፣ እዚህ አካባቢ ገራዥ አለ እንዴ?
ትልቅ አይደለ እንዴ ወይስ እስካሁን አልተገረዝክም? ባንክ አትደንግጥ። እኔም እኮ በ23 ዓመቴ እኮ ያለፈው ወር እኮ ነው የተገረዝኩት። አሁን እኮ ደርቆልኝ እኮ ነው።
አንተ ቀውስ ነህ እንዴ? እኔ ለመኪናዬ ገራዥ ነው ያልኩ። ምን ያሟል እንዴ?
መኪናውን ሊያስገርዘው ነው የምታለቅሰው?
አጎቴ እኮ መኖሪያ ቤት ሞቶ ተገኘ።
እንዴት ሰው መኖሪያ ቤት ውስጥ ይሞታል?
ማለት?
መኖሪያ ቤት የተባለው ሊኖርበት እንጂ ሊሞትበት መሰለህ እንዴ? ፋራ አንፈልግ እባክህ። ልሸውደኝ ነው? የቆየ ልጅ እኮ ነኝ። እንዲያምሮብሽ የት ልትሄጂ ነው?
የጓደኛዬ baby shower ነው።
እና እሷ ልጇን ለምታጥበው አንቺ ምን ቤት ነሽ? እንዲሁ ስራ መፍታት ካልሆነ ጀርባውን ልታሽላት ነው?
ስራ ፈት።
ስራ ፈት ትላለች እንዴ የሰው ልጅ ሲታጠብ ለማየት እየ
ተጫወት።
ደመናው አያምርም?
ያምራል ያምራል።
ቀበቶ አስረሻ?
ባደርግ ባላደርግ ምን አስጨነቀ?
ፓይለት ሲጀነጅን ነው።
ነኝ አይደለ እንዴ?
አሞራሩ ጨልፊት የሚመችሽ።
ወደዛ ጨልፋፊት ምን አይነት ነው የምታራምደው? ቆይ
Airplane mode።
አባት፣ ዳቦ አለ እንደዚህ ሰፈር?
ይሄ እኮ ቦሌ ነው። ለምን ቺቺኒያ አትወርድም? ደግሞ ቀን እኮ ነው፣ መሸት ይበልል እንጂ ትንሽ ይሄን ያልወልፈዋል።
ያማል እንዴ? እኔ እኮ የሚሸጥ ዳቦ ነው ያልኩ። ምን አይነት በሽታ!
ታዲያ መች በነፃ አልኩኝ እኔ።
እብደት ኮር ነው። የቲክቶክ እብዶች።
ሴት እያለሁ ተደፍሬ ነበር ለአራት።
ይሄ ጨልሏል already።
ተጨማሪ እብድ አያስፈልገንም። ሰፈሩ እብድ የተሟላ ከነ መስፈርቱ ያሟላ ነው ያለው።
Here is a question. Why we came here dot like planet, a confused planet? My mind always ask me.
is ይሄማ ጨልሏል። ተላስቷል። የመጨረሻው እብደት እኔ በጣም ነው የወደድኩት። ከስር ኤሌክትሪክ ይዞት ነው እንዴ? ኧረ ሰው ግን ቲክቶክ ላይ ብዙ እብድ አለ፣ በዚህ በጣም ብዙ። ትልቅ ፕሮግራም ላይ በጥርሱ ኮካ ሊከፍት እንካ መክፈቻ ወራዳ። አንድ እህታችን እንግዲህ ወንዶች ለእናንተ ምርቃት አለኝ አሪፍ ምርቃት እያለች ነው። እስኪ ምርቃቱን እንመልከት። Dear ወንዶች አሜን በሉ ይላል። ሴት ልጃችሁ እንደናንተ አይነት ወንድ ያጋጥማት። ናጅሬ ምን አላችሁ? አሜን አላችሁ ወይስ እንዴት ነው? እስቲ comment comment ይደረገ። ገቢዎች መስሎኝ።
1 ኪሎ ስኳር ስጠኝ እስኪ።
ያው
ስንት ነው?
150 ብር ነው።
አንተ ጋር በቃ ሁሉም ነገር ውድ ነው አይደል?
ባለሱቅ፣ 1 ኪሎ ስኳር ስንት ነው?
ገቢዎች መስሎት ነው። ይሄ እዚሁ ልዩነት።
ለእኔ ሲሆን ነው እንደ የሚጨምረው። እንደውም ብሬ መልስልኝ አልፈልግም።
ምን ሆና ነው?
ኧረ ይቺ ዝም ብላ ነው። ይሄን ውሰድ አንተ።
ፓስታ ስንት ነው?
10 ብር።
ሁለት።
እሺ።
አጠቃላይ ሂሳብ ስንት ነው?
70 ብር።
Okay፣ 70 ብር ነው። እንደዛ ከሆነ ሶስት ፓስታ ጨምርልኝ።
እሺ አለቃዬ።
ፌስታል ውስጥ ክተት።
እሺ አለቃዬ። ቆይ ቆይ ቆይ፣ የት ቢሮ ነው የምትሰራው?
እኔ እዚች ጋር ሞተር parking እኮ ነው።
ኧረ ላስ
Parking እዚች ጋር።
እቃዬን መልስልኝ።
እቃ የተሸጠ አይመለስም። ንካው ማን።
ኮሎል በይ ኮሎል በይ ውይ።
ኮሎል በይ እባክህ።
ኮሎል በይ ኮሎል በይ ኮሎል በይ አካሌ አላበይ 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 በደጆ እንደ አባይ ምንጭ ውሃ እንዳንደ ወራጆ።
አይ እንደ አባይ ምንጭ ውሃ አይ እንደ አንደ ወራጁ።
ከ13,000 ሴቶች በላይ እንዳገባቸው ጠይቀውኛል። ባል እቤት እያላት ደውላ በስልክ እየነጀነችኛል።
የብድር ምርቃና ነው ማስለፈለፍ። መጀመሪያ የሸምሱን የጫት ብድር አበድረ ቂማ ነው አሁን እንዲህ ማደርግህ 13,000 አሁን ዝም ብለህ 13,000 13,000 ይባላል እንዴ?
ክፈል።
ሰው አለ ብለህ ትላለህ አንተ። ለምን አትነቃም እንዴ? ሬሳ ብላንቺ ሬሳ ነገር ነህ አሁን አንተ ዝም ብለህ ትናገራለህ እንዴ? አንተ ከኪስ እያወጣህ የሚህይምና ቃል አሁን እንደዚህ በአደባባይ አሁን ቀርበሃል ሰው ፊት ለፊት እንደገና እንዲህ ማይሆን ነገር እንደው ትዘረግፈዋለህ። ውሸትም ኮርስ ይፈልጋል። ኮርሱ አለ አይመስለኝም። ግንዛቤው ይጎልሃል። ዞር ዞር በልና ያው አካባቢህን ቃኝ፣ እንዴት እንደሚዋሽም ልመድ እንጂ ዝም ብለህ መጣልህን አዘርግፍ።
አትበጥረቅ። ገደለኝ ገደለኝ። አትበጥረቅ ዝም ብለህ።
ሰላም፣ ዛሬ ስለ ትዳር ልናወራ ነው። ሴቶች ናቸው ዛሬ የሚናገሩት። አይን አለም እና ካሰች አሉ። ምን ሆናችሁ ነው ባላችሁን የፈታችሁት? እስቲ አይን አለም እኔ ያው አትጩ እኔ እስቲ ላውራበት በጣም ወደው ነበር፣ in love ነበር።
እሺ።
አንድ ቀን ነው አክታ እንደዚህ ከእግሩ ስር ብሎ ስቦ ማለት የት ልተፋው ነው፣ የት ምን ላቀብለው ስለ ወጣ።
አይ።
ዘጋኝ ዘጋኝ።
ዘጋኝ።
ሂጂ በእናትሽ። እሺ አንቺ ቀጥይ። እኔ ያው በጣም ነበር የምወደው። የሆነ ቀን መኝታ ቤት ውስጥ ሆኖ ድምፅ ያሰማል። ምንድን ነው ብዬ ገብቻ ያለው በያሬድ ነጉ ቲክቶክ እየሰራ ላየሁት ዘጋኝ ዘጋኝ ዘጋኝ።
እሺ ይቅርታ በመቋረጡ ሴቶቹን ስናባረር ነበረ እና ወንዶች አምጥተናል። ሀብታሙ አለ ከጎን።
እሺ ሀብቴ።
አንተስ ለምንድን ነው ባለቤትህን የፈታው?
ዋህ ዋህ ዋህ፣ እኔ ያው በጣም ነበር የምወዳት። We used to have good times. ጥፍሯን ነበረ በጣም የምወደው። አንድ ቀን ነቅላው አላየሁትም። ትዳር ዘጋኝ።
የተሰካው ተነቀለ። ዘጋኝ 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 ብሏል ሀብቴ። ልክ ልኳን ነገርኳት ይላል።
ምን ሆንሽ? ምን ሆነሽ ነው የምታለቅሽው? ምን ሆነሽ ነው? የቤት ኪራይ ደረሰብሽ? ንገሪኝ። መብራት ክፍያ ደረሰብሽ ነው? አስቤዛ አለቀብሽ? ግዢ ተብለሻል? ክፈይ ተብለሻል? ኧረ ተይ፣ ኧረ ተይ፣ እኛ እኮ ነን ማልቀስ ያለብን። ኧረ ተይ አንቺ ልጅ፣ ኧረ ተይ። ቁጭ ብለሽ እየበላሽ እየጠጣሽ ጭራሽ ታለቅሻለሽ። ዋ ከዚህ በኋላ ብታለቅሽ ወጥተሽ ከእሱ አልጋ ላይ ተነስተሽ ስራ ትፈልጊያታለሽ። ስራ ፈልገሽ ራስሽን ቻይ። እሺ እሺ በይ ጎበዝ።
ልጅቱ ገብቷታል። አርፋ ጸጥ። ከባድ ማስጠንቀቂያ ነው። መጥተሽ ትሰሪያለሽ። የገባት ነው የሚመስለው አይደል? ጸጥ።
አሁን አንተ በመንሱር እኔ ፕሬዚዳንት ልሆን ነው እያልክ ብዙ ሳክሶችን ሰምተን 12ኛ ክፍል ጨርሻለሁ ብለህ አሁን ለእንትን ይሆናል እንዴ?
ኧረ ላሽ።
እሱ እኮ መሰረተ ትምህርት ነው።
ኧረ ላሽ። አይዞ መንሱር፣ አይዞ አይዞ።
በቅንነት ካሰብነው አገር መምራት በጣም መልካምነትን ይፈልጋል። ጥሩ ሰው መሆንን ይፈልጋል።
እንግሊዝኛ ቋንቋ ማወቅም
ኧረ ላሽ።
መኪና፣ table፣ ጠረጴዛ፣ door፣ በር፣ window፣ መስኮት።
ኧረ እግረኛዋ ምንሼ ነው ምንሼ ነው መንሱር ላይ እንደዚህ። መንሱር የምር እስከ 12 ብቻ ነው እንዴ ተማሩ guys?
አንተ 22 ቺቺኒያ በልተህ 22 ቺቺኒያ።
ማውራት ማይችለው ረዳት። ቺቺኒያ ነው ይሄ።
ቺቺኒያ በል ነው ያልኩህ። አንተ ሂድ ከዚህ ጋር። ምን አይነት አጠራር ነው የሚጠራው ይሄ ከብት?
አመድ ሲያስበላ
ለውዝ ይምጣልህ።
ጫት
እንዲሁ ነው የሚቅመው።
ሟች wife ገደለች። አባ አመል አይለቅም፣ አመል አይለቅም።
የዳኒ ሰፈር እኮ
አንቺስ ነው?
የኔ ደግሞ ኮዬ ፈጬ።
ምን ማለት ነው? ኮዬ ፈጬ ምን ማለት ነው?
ኮዬ ፈጬ ማለት ኮዬ ፈጬ።
በቃ ኮዬ ፈጬ ኮዬ ፈጬ ነው።
ኮዬ ፈጬ።
ልክ እንዳንቺ።
ኮዬ ፈጬ።
ልታሳሳ።
ኮዬ ፈጬ።
ስንት ዓመትሽ ነው?
6 ወር ከ3።
3 ከ6 ወር፣ 3 ከ6 ወር።
ጓደኞቼ እኮ በቲቪ ላይ አይሻለሁ።
ዮዮ።
እንደው ስንተኛ ክፍል ነሽ?
ሶስተኛ።
ሶስት እዲ ሶስተኛ ክፍል በ3 ዓመት።
በ0 ዓመትሽ አንደኛ ክፍል ገባሽ?
ይህን ግጥም ለምቀኛ ለሸረኛ ሰዎች አድርሱልኝ።
እሺ።
ለእኛ ውድቀት አጥማጃ ምቀኛ አስገብቶ ስለት አፍጥጦ ሲጠብቅ እስክንሰራ ስተት ለእኛ የታጠቀው አንገቱን አነቀው፣ ለሰው የሰረገው እሱን ጠራረገው። አጥማጃ ምቀኛ ለእኛ የለኮሳት ለጅል ነበር እሳት፣ ለእኛ ሁኖልናል ፋኖስና መብራት። ቅንቅና ምቀኛ ሌላ ለማዋረድ እኛን ለማሳበድ ሲጠምድልን ወጥመድ እሱ ተጋለጠ ስራው ወጣ ገሃድ፣ ራሱ ገባበት በቆፈረው ጉድጓድ። ቃሉ ይናገራል በሰፈሩት ቁና ሁሉም ይሰፈራል። ምቀኛ ከንቱ ነው መች ከዚህ ይማራል። ሌላውን ለመጣል ጉድጓድ ይቆፍራል። የኋላ የኋላ ለሰው በቆፈረው ሙቶ ይቀበራል።
ምቀኛ።
የፋራ ለፍዳዳ ቀድሞት ይባንናል ዝንጀሮ ጭላዳ። ደርዘን ሙሉ ፋራ ቢገባ ካናዳ ፌራሪ ቡጋቲ ማርቸዲስ ቢነዳ ፋራ እንዶ ፋራ ነው አይሆንም አራዳ። ሀገር ሙሉ ፋራ በጠንቋይ ደብተራ ድግምትና መተት መድኃኒት ቢያሰራ እንደገና ፈርሶ ተቦክቶ ቢሰራ በስህተት አይገባም ካራዳዎች ተራ። ፊዚክስ ቢፈልጥም ራፕና ዳንሷን hip hop ቢያዳምጥም ሀገር ሙሉ ፋራ ቢንጋጋ ቢሮጥም በአስማት በውጥንጥም በባጥም በቆጥም ጠዋ ብሎ ይተርተር አራዳን አይበልጥም። ምክንያቱም እርድናን ይታደሉታል እንጂ አይታገሉትም። ይህን
ሰላም ነው።
አሽቃባጭ ይላል ከላይ።
ሰላም ነው። Parking ነው። ዝርዝር ግን የለኝም።
ይኸው አለኝ እኔ።
ወይ።
ሙና ነው ጋሽ የምትለብስ ሙና ነው። አንተ ምን አገባህ በሱ መኪና? ሲጀመር ቅድምም እኮ እያየሁ ነው፣ ሂሳብ ሲከፈል አራት ነው ሲል አንተ በቃ የራስን ተጋብዘና እኔ ደግሞ ማልሰራበት ጋሽዬ፣ እኔ እንደዚህ አይነት ሰው በጣም እያስጠላኝ ነው። እንደ አሚር ተላጥቃችሁ ትመጣላችሁ። በቃ ምንም ሰው አታሰሩ ወይ እናንተ አትሰሩ።
ኧረ ለስ
ሲጀመር እናንተ ችጋራም ናችሁ ሁሌ በቃ እንደዚህ እኮ ያስጠላል። ጋሽዬ ሙና ነው የምትረብሽ።
ምን ሆነህ ነው?
አይደረግም። ይሄን ደግሞ እንካ ማስቲካ ብላበት ለራስህ።
10 ብር።
ለእኔ 10 ብር ምን ያደርግልኛል?
ሆነ ነው።
እሱ መቶ እሺ፣ thank you ጋሽ።
በቁሙ ነው የገደለው ጀለስን።
አንድ ወታደር ነበር አሉ በድሮ ጊዜ። አንድ ምርኮኛ ይማርክና ጫካ ውስጥ እየመራው ይሄዳል። በመሀል የወታደር አሩ ይመጣበታል። እንዴት ይጸዳዳ? በአንድ እጁ ጠመንጃ በአንድ እጁ ምርኮኛ ይዟል ይህ ሰውዬ። ጠመንጃውን ጥሎ እንዳይጸዳዳ ጠመንጃውን አንስቶ ይተኩስበታል። ምርኮኛውን ጥሎ ደግሞ እንዳይጸዳዳ ምርኮኛው ያመልጠዋል። ስለዚህ ግንባሩን ብሎ ይሾተውና እሱ አሩን ማራት ይቀጥላል። እግዚአብሔር ያሳያችሁ። እንግዲህ አንዱ አሩን ሊያራ አንዱ ህይወቱን አጣ። ምን ለማለት ነው? እናንተ እንዲያልፍላችሁ ሌላ ሰው ተረጋግጣችሁ ሌላ ሰው ጭንቅላት ላይ ቆማችሁ የምትሄዱ ሰዎች፣ የእናንተ ስም እንዲገን የሌላ ሰው ስም የምታቆሽሹ፣ የሌላ ሰው ስም ላይ የምትጫወቱ ሰዎች ለምን እከካችሁን ታካላችሁ? ለምን ስነ ስርዓታችሁን አትይዝም ለማለት ነው። አመሰግናለሁ።
አዲስ አበባ ውስጥ እምብርታችሁን ከፍታችሁ የምትምነሸነሹ ሴቶች
Specially 22 እና ቦሌ።
ከእምብርታችሁ አልፈን እትብታችሁን አይተነዋል።
ሁሌ የማይገባኝ ነገር፣ የኔ ጥያቄ የሆነ ነገር ማለት ነው፣ ለምንድን ነው ሴቶች እምብርት እያሳዩ የሚሄዱት? ሁሌ የማይገባኝ ነገር ማለት ነው። Like ወይ የሚስብ ነገር የለው፣ እኔ ምንም የማይገባኝ ነገር ማለት ነው። የሆነ ይዘጋል፣ ያስጠላል ማለት በተለይ የሆነ እኔ እንጃ የማይገባኝ ነገር።
ሲጋራ አላጨስክም?
ሲጋራ በስመ አብ ቂማ አድርጌያለሁ።
አልማዝ አልማዝዬ ብለህ ለዘፈንክላት አልማዝ የተለየ ቦታ አለህ ይባላል።
ትደንሳለች። መጣችና ተዋወቀች።
እወድሃለሁ አለች።
አላለችኝ።
ዝም ብለህ አታውራ።
እጇን ሰጠችኝ።
እሽት አረካት። ጃንሆይን ለማግኘት እድል ነበረ ጋሼ?
ስንገባ ቆሌያችንን የሚገፍ ምንድን ነው መሰለህ? አንበሳ። አዎ፣ እንደዚህ ስታልፍ ድሬዳዋ ነው የታሰርኩት። ድሬዳዋ ነው።
ጋሽ አንተ
ሰዓት እላፊ stage ላይ ሞቴንም እዛው ቢያደርገው ደስታውን አልችልም።
ሀበሻ የቆሻሻ መኪና ሲያገኝ።
እንዳትጨርሰው፣ አንተ እንዳትጨርሰው። ግን ብዙ ጊዜ የቆሸሸ መኪና መስተዋት ምናምን ካገኘን እኮ ወይ የሆነ ስዕል ምናምን እንስላለን፣ የሆነ ነገር እናደርጋለን።
ሰላም፣ እንዴት ናችሁ? ዛሬ መጣ ነው ብዙ አመት የፈጀብንን ፕሮጀክት ልናሳያችሁ ነው። አብራችሁን ቆዩ። ከኛ ጋር መስራት የምትፈልጉ comment ላይ ንገሩን። እንወዳችኋለን። ወደ ፕሮጀክት።
No way, no way.
ደጉላው፣ ሰሞኑን ስናይ የነበረውን ቪዲዮ ከህግ አንጻር እንዴት አየው?
ቤት ከምናምን ገደማ ቤቴን ለመኖሪያ ቤትነት።
በእውነቱ ይሄ ነገር ከህግ አንጻር በደንብ መታየት ያለበት ጉዳይ ነው። አንደኛው ፖሊስ ያደረገው ነገር፣ ፖሊስ እንግዲህ የፍርድ ቤት ትዕዛዝ ሳይኖር የአንድን ሰው ቤት ገብቶ መበርበር፣ ሰብሮ መግባትም አይችልም። ስለዚህ ፖሊስ ይሄ ነገር ስለመኖራቸው ማረጋገጥ አለባቸው። ያ ካልሆነ ግን ፍጹም ህግን ያልተከተለ ስህተት ነው የሚሆነው። የአከራዩን ጉዳይ በተመለከተ አከራይ ተከራይ ያልከፈለው ገንዘብ ካለ በፍርድ ቤት ቤቱንም እንዲለቅ በፍትሐ ብሔር ፋይል በማስከፈት በህግ መጠየቅ ነው እንጂ የግለሰብን privacy በመጣስ ህገ መንግስታዊ መብቱን በመገርሰስ ወደ ሚዲያ ማውጣቷ ህግን የተከተለ አይደለም። እንግዳ ሰውም ያደረገው ነገር ያልከፈለው ገንዘብ ካለ የመክፈል ግዴታ አለበት። ስላልከፈለ ግን እንደዚህ አዋርዶ post ማድረግ አይቻልም። ታዲያ በዚህ ጉዳይ ይህ አርቲስት ያጣው የገንዘብ ጥቅም ካለ፣ የቀረበት ማስታወቂያ ካለ፣ የፊልም ስራ ካለ ይችን ሴት ጠይቆ ካሳ የማግኘት መብት አለው። ስለዚህ የተደረገው ነገር ፍጹም ህግን የተከተለ አይደለም።
በጣም እናመሰግናለን። ከእለት ወደ እለት የብዙ ሰዎች የግል ህይወታቸው በጣም እየተዝረከረከ ይገኛል በግለሰቦች ምክንያት። ስለዚህ ይህን ነገር መከላከል አለብን።
Case ኡን ይህንን ጉዳይ ያላወቃችሁ ሰዎች፣ ግራ የገባችሁ ሰዎች ካላችሁ ከዚህ በፊት የተለቀቀውን ቪዲዮ እዩት። እዛ ላይ በደንብ ትረዱታላችሁ።
አሄ ትላንትና ማታ screen touch ይዤ አንድ ወጣት አየና ጨለማ ጠብቆ ወደ ቤት ሲገባ
ተናነቀኝ
ተናነቀኝ ሌባ ተናነቀኝ፣ ሰው ልኬ ስሙን ብቻ ስጣኝ ብልም ሰው ልኬ ቀፎ ላንተ ብላ ብልም father ስንት ደክሞ የገዛልኝ ቀፎ ሌባው ይዞት ሄደ በቴራ ዘርግፎ። ስሙን ብቻ መልስ ቀፎ ብላ ብልም ስንት አድራሻ ይዞ ሌባው አለ ህልም። እምቢ አለ ሆዴ አልቆርጥም ቀፎ ጥዬ ማለ፣ እምቢ አለ ሆዴ አልቆርጥም
ቀፎ ጥዬ አልሄድም።
Father ለካ ያለው መጥፎ እንዳልጥል ነበር ቀፎ፣ father ያለው መጥፎ እንዳልጥል ነበር ቀፎ።
ተናነቀኝ። ቤተሰቦች፣ የዛሬ ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ከተመቻችሁ like ይደረግ፣ ሀሳብ አስተያየት በነፃነት comment አድርጉ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ። በቀጣይ ባሪፍ ቪዲዮ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። በቀጣይ ቪዲዮ እስክንገናኝ ቻው።